ሰላም ልጆች፣ እንዴት ናችሁ? ሳምንታዊ ሽርሽር ዝግጅታችን ተጀምሯል። በዛሬው ዝግጅታችን በሰበታ አግሮ ኢንዱስትሪ ነው የምንገኘው። እዚህ ኢንዱስትሪ ውስጥ ደግሞ የወተት ምርት ከመጀመሪያው እስከ መጨረሻው ወይንም ደግሞ እስከ ሽያጭ ድረስ እንዴት እንደሚደርስ ያለውን ሂደት የምናሳያችሁ ይሆናል። አብራችሁን ቆዩ፣ ተከተሉ። ሰላም።
እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆየህ።
ማነው ስምህ?
ቅዱስ እባላለሁ።
እሺ፣ እኔ ሙባረክ ሽፋ እባላለሁ። በሰበታ አግሮ ኢንዱስትሪ ምርት ክፍል ኃላፊ ነኝ። ስለዚህ ያው visit ልታደርግ ነው የመጣው። ስለዚህ step ኦች አሉት። መጀመሪያ እጅህን ትታጠባለህ። ከዛ በኋላ መልበሻ ክፍል ገብተህ proper የሆነ የ processing room አለባበስ ትለብስና ቀጣዩን ከ reception ጀምሮ ከጥሬ ዕቃ አቀባበል ጀምሮ ያለውን ነገር እናያለን ማለት ነው።
አሁን እጄን ልታጠብ ማለት ነው።
እጅህን ታጥባለህ። በጣም ጥሩ ጨርሰሃል። እናመሰግናለን። አሁን ወደ መልበሻ ክፍል እንሄዳለን ማለት ነው። እሺ፣ ወደ መልበሻ ክፍል እንኳን ደህና መጣ። ያው ማንኛውም ሰራተኛም ሆነ ጎብኚ ወደ ምርት ክፍል ሲገባ proper የሆነ አለባበስ መልበስ አለበት። ፀጉሩን መሸፈን አለበት። ስለዚህ ፀጉር መሸፈኛና ጋውን ይሰጣል ማለት ነው። ከኮፍያው ቀጥልና አሁን የረዘመ ይመስላል አይደል? ግን ሙሉ ሰውነትን መሸፈን ስላለበት የራስን አልባስ መሸፈን አለበት። ለዛ ነው። Plus ደግሞ ከ18 ዓመት በላይ በሆነ ሰው የተሰራ ነው። ስለዚህ properly ልብስን ለብሳል። ስለዚህ አሁን visit እንጀምራለን ማለት ነው። አሁን ያለንበት ቦታ ደግሞ raw milk reception section ይባላል። ወይም ደግሞ ጥሬ ወተት መቀበያ ቦታ ማለት ነው። እንግዲህ የጥሬ ወተት source ኣችን ከአራቱም የኢትዮጵያ አቅጣጫዎች ነው። ስለዚህ የምንሰበስብበት means ደግሞ individual farmers ያመጡልናል፣ ራሳቸው ነጋዴዎች ያመጡልናል። በተረፈ ደግሞ እኛ 50%ቱን በራሳችን ተሽከርካሪዎች እንሰበስባለን ማለት ነው። ስለዚህ ወተት እዚህ እንደመጣ quality ይታያል። እንደምታዩት ይሄ quality section ነው እናየዋለን። Check ይደረግና more detail በኋላ ታያለህ። ከዛ በኋላ acceptable የሆነ quality ላይ ከሆነ እናስገባዋለን ማለት ነው። ስለዚህ እንዴት እንደምናስገባ እናያለን ማለት ነው። ስለዚህ እዚህ ጋር quality ው ከታየ በኋላ እነዚህ ሁለት የምታያቸው ታንከሮች መለኪያ ታንከሮች ናቸው። ወተት መለኪያ ታንከሮች ናቸው። እያንዳንዳቸው አንዳንድ ሺህ ሊትር ይይዛሉ ማለት ነው። ስለዚህ በእነዚህ እየለካን ነው የምናስገባው። ከዛ በፊት ግን quality control አለ። Quality laboratory ምንድን ነው የሚሰራው የሚለውን ደግሞ ገብተን እናያለን ማለት ነው። እዚህ ጋር bath አለ፣ foot bath አለ። እግራችንን ነክረን እንገባለን። ይሄ disinfection ነው፣ ኬሚካል ነው። አዎ። ስለዚህ አሁን እግርህም disinfect ወይም ደግሞ ከባክቴሪያ ነፃ ሆኗል ማለት ነው። ስለዚህ ወደ ላቦራቶሪ እንሄዳለን ማለት ነው። እሺ፣ አሁን የምንሄደው ወደ ቅድም እንደነገርኩ ወተት ከመቀበላችን በፊት physico chemical test ወደሚሰራበት ላቦራቶሪ ነው ማለት ነው።
እንደምታየው የምርት ጥራት ቁጥጥር ማረጋገጫ አገልግሎት ይላል። እዚህ የሚሰሩ test ኦች physico chemical test ኦች ናቸው። ምክንያቱም እንደ ማማ ያስቀመጥነው quality አለ። ያንን quality የመጣ ወተት meet ያደርግልናል አያደርግልን የሚለው እዚህ ክፍል ነው የሚታየው ማለት ነው። ስለዚህ ምን ምን test ኦች እንደሚሰሩ ገብተን እናያለን ማለት ነው። አሁን ያለነው እንግዲህ ያው physico chemical ላቦራቶሪ ነው። እንዳልኩ ቅድም ወተት ከግል ጣቢያዎቻችን ይሰበሰባል። ከዛ በተጨማሪ individual farmers ወይም ደግሞ አቅራቢዎች ያመጡልናል። ስለዚህ እዚህ ክፍል ምንድን ነው የሚሰራው? Physico chemical test ይሰራል። የኢትዮጵያ ስታንዳርድ የሚያስቀምጣቸው parameter ኦች አሉ። Alcohol test ይሰራል። የመጀመሪያው quick test ወይም ደግሞ ፈጣን test alcohol test ይሰራል። ከዛ ውጪ የቅባት ይዘቱን የመሳሰሉትን ጥሬ ወተቱን check እናደርጋለን ማለት ነው። ስለዚህ ይህን ላቦራቶሪ ወክሎ ደግሞ የሚያስረዳን አቶ ዝናው የላቦራቶሪ ኃላፊ ያሉ detail የሆነውን test እሳቸው ያስረዷል ማለት ነው። እኔ አመሰግናለሁ።
ሰላም፣ እንዴት ነህ? እንኳን ደህና መጣ። ዝናው ካሳ ይባላለሁ። በሰበታ አግሮ ኢንዱስትሪ በ quality assurance head እየሰራ ያለ ነው። እዚህ እንግዲህ ያው ቅድም ባልደረባዬ አቶ ሙባረክ እንደነገረ የተለያዩ parameter ኦችን እንሰራለን። ከጥሬ ወተት ጀምሮ እስከ process ኡን እያንዳንዷ ምርት በቅደም ተከተል እያንዳንዷ parameter test እያደረግን ለደንበኞቻችን ጥራትና ደረጃውን የጠበቀ ምርት እንዲወጣ ከፍተኛ ሚናችን እንጫወታለን ማለት ነው። በዛ መሰረት ያው ጥሬ ወተትን ከ reception ከምንቀበልበት ቦታ ጀምረን እስከ ውስጥ ድረስ ያለውን parameter በአጭሩ ለመግለጥ ያህል ገና መኪናው እንደ ግቢ ውስጥ እንደገባ የተወሰነ sample ከላዩ ላይ በደንብ ከተማሰለ በኋላ sample ይወሰድና alcohol test ይሰራለታል። በዛ በ alcohol test ውጤቱ negative ከሆነ ወደ ውስጥ ይገባና ሌሎች ተጨማሪ parameter ኦች እንዲሰሩለት ይገባል ማለት ነው። ከዛ በኋላ ምንድነው የምናደርገው? ያው እዚህ ከመጣ በኋላ እዚህ ይሄኛው Lactoscan ይባላል። Centrifuge የሚባል አለ። በተመሳሳይ ደግሞ acidity ውን የምንሰራባቸው የተለያዩ ማሽኖች አሉ። በዛ መሰረት እንትን እናደርጋለን ማለት ነው። ውጭ ላይ አልኮሉን sensory evaluation ሁሉን ነገር በ taste አድርገን አሽተን ካረጋገጥን በኋላ ወደ ውስጥ እናስገባውና ያለውን analysis በዚህ መሰረት እንሰራለን ማለት ነው። እና ያው ጥሬ ወተት ላይ በኢትዮጵያ ስታንዳርድ 278 መሰረት እያንዳንዷን parameter test የምናደርግ ሲሆን ውስጥ ላይ ከገባ በኋላ ደግሞ የ pasteurized ወተት በ Ethiopian standard 279 መሰረት እያንዳንዱ parameter ኦች analysis ሰርተንላቸው እናረጋግጣለን ማለት ነው። ይሄ ላቦራቶሪ ያው እንደምታውቀው ትልቅ ነው። የ physico chemical እና የ microbiological analysis ይሰራለታል። ከበስተጀርባ microbial analysis ነው የምንሰራበት። ከጥሬ ወተት እስከ ያለቀለ ምርት ድረስ total plate count፣ yeast and mold እና coliform የመሳሰሉ analysis ኦችን በየምርቱ እየወሰድን sample እየሰራን test እናደርጋለን ማለት ነው። ስለዚህ ስለ አሰራሩ ሂደት ደግሞ የላቦራቶሪያችን ባለሙያ የሆኑት አቶ ደሊሳ ያለውን አሰራር ያሳዩናል። በጋራ ነው። አሁን እየተጠቀመበት ያለው ማሽን Lactoscan ይባላል። Lactoscan ያው የወተቱን fat ኡን፣ ፕሮቲኑን፣ water added እና የተመሳሰሉ ነገሮችን ወደ temperature እና density የመሳሰሉ ነገሮችን በኢትዮጵያ ስታንዳርድ መሰረት መሆን አለመሆኑን የምናረጋግጥበት instrument ነው። በጣም ፈጣንና ቀልጣፋ ስራ የምንሰራበት ነው። 1 ደቂቃ እና ከዛ በላይ ባልበለጠ ውስጥ ውጤቱን ይህን አሁን የዘረዘርኳቸውን ሙሉ parameter ኦችን በአንድ screen ላይ display የሚያደርግልን instrument ነው ማለት ነው። ከዛም በተጨማሪ ይሄኛው centrifuge Gerber ይባላል። እሱም ደግሞ በተመሳሳይ እዚህ ጋር የምንሰራውን የ fat analysis እሱ ላይም እንትን እንላለን ማለት ነው። Centrifuge Gerber ላይ ያለውን አሰራርም እዚህ ጋር እንዴት እንደሚሰራ እያየን fat ለመስራት የሚጠቀምባቸው method ኦች አሉ።
በዛ መሰረት አሁን fat ን ለመስራት sample እየወሰደ ነው ማለት ነው። Fat ማለት የጥሬ ወተት ውስጥ የሚገኝ የቅባት መጠን ሲሆን እሱም ያው በኢትዮጵያ ደረጃዎች መሰረት የ pasteurized milk ወተት fat ኡ ከ2.7 እና ከዛ በላይ መሆን እንዳለበት፣ የጥሬ ወተት ደግሞ 3.34 በዛ መሰረት ያሟላ ስለመሆኑ የምናረጋግጥበት አንድ test parameter ነው ማለት ነው። ይሄ
እዚህ ጋር test ሲደረግ ምን ያህል ደቂቃ ይፈጃል?
ያው ሲሰራ እያየን እንዳለ ነው። Sample ኦቹን እንትን ለማድረግ ከ2 እስከ 3 ደቂቃ ባለው እንትን ውስጥ analysis ያልቃል። እዚህ ጋር ያለው እዚህ ጋር ደግሞ centrifuge Gerber ውስጥ ካስገባነው በኋላ maximum እሱ count የሚያደርገው 5 ደቂቃ ቆጥሮ ከዛ በኋላ ነው የሚዘጋውና ልክ እሱ ሲጨርስ ስለሚያሳየን 5 ደቂቃ ይወስዳል ማለት ነው። ስለዚህ ያለው parameter በዚህ መልኩ እንትን ይደረጋል። አሁን የወተት ውስጥ ያለውን acidity ለማየት ነው sample እየወሰደ ያለው። መጀመሪያ 10 ml የሚሆን ወተት ወስዷል። በዛ መሰረት አሁን phenolphthalein indicator አድርጎበታል። አሁን titrate ያደርግበታል ማለት ነው። Titrate አድርጎት መጨረሻ ላይ titrate ባደረገበት በ sodium hydroxide concentration መሰረት read ያደረገውን በመጠቀም ምን ያህል acidity አለው የሚለውን ነገር እናረጋግጣለን ማለት ነው። አሁን ባለሰራው መሰረት ምንድነው ያገኘነው? Read ስናደርግ አንድ 6 አግኝተናል። ያ ማለት acidity ው within range ነው፣ ከስታንዳርዱ ጋር የተገናኘ አሪፍ እንትን እንደሆነ ነው ያየነው። አሪፍ እንትን ነው ማለት ነው። ይሄ ነው ያለው ነገር።
እዚህ ጋር ውጤቱን የምናውቅበት መንገድ ነው ማለት ነው።
አዎ፣ ውጤቱን የምናውቅበት ነገር ነው። Butyrometer ትባላለች ውስጥ ያለችው፣ እሷን እንትን በማድረግ read አላት እላዋ ላይ፣ በዛ መሰረት እንትን እንላለን።
አሁን ጨርሷል ማለት ነው።
አሁን ጨረሰ ማለት ነው። ይሄ አሁን ያሳየን ድምፅ ጨርሻለሁ የሚል signal ነው የሚኖረው። ስለዚህ አሁን በዚህ መሰረት የቅባት መጠኑን scale አላቸው እያንዳንዳቸው። እዚህ ላይ በሚታየው መሰረት ከ0 just እስከ 7 ድረስ ያለው scale አለው። 0 0 ላይ የሆነ constant የሆነ number ላይ እናደርግና ከዛ በኋላ ያለውን የአሲድ መጠኑን እዛ ላይ በማየት እናውቃለን ማለት ነው።
ቀለሙ ለምን ተቀየረ? የወተት ቀለም ነጭ ነው እና እንዴት ወደ ጥቁር ነው?
ወደ ጥቁር የተቀየረው ያው የ sulfuric acid ጋር react በሚያደርግበት ሰዓት ላይ እንደዚህ ያለ ነገሮች ይከሰታሉ ማለት ነው። የትም የምንጠቀመው የአንዱ ለእንትን የምንጠቀምበት የአሲዱ ነው color ኡን እንትን እንዲሆን ያደረገው ማለት ነው። አሁን ላይ የሚያሳየው ያው ቅባት መጠኑ 3 ነው ማለት ነው። ወደ ላይ እንትን ስንል ያ ማለት 2.7 እና ከዛ በላይ acceptable level የሚለውን እንትን ያሳየናል ማለት ነው። እዚህ ጋር ያሉት ነገሮች አልቀዋል። ያው ከዚህ ቀጥሎ ያለውን ያው ከባልደረባዬ አቶ ሙባረክ ጋር አብረን የምናየው ይሆናል።
ቅዱሴ፣ አሁን ላቦራቶሪ ገብተህ ያያቸው test ኦች ከተሰሩ በኋላ፣ ወተቱ ይግባ ከተባለ በኋላ ወይም ደግሞ ከጥራት ቁጥጥር ፍቃድ ካገኘን በኋላ ወተታችንን እያስገባን እነዚህ የምታያቸው ታንከሮች ላይ store እናደርጋለን ማለት ነው። እዚህ store ሲደረጉ ግን ቅዝቃዜ መጠኑ እንደገና ደግሞ ሊትሩ ተለክቶ ነው ማለት ነው። ስለዚህ እያንዳንዳቸው 6 6,000 ሊትር ይዞልናል ማለት ነው። ከዛ እዚህ የገባውን ወተት ወደ ምርት የምንቀይርበት ክፍል ደግሞ እንሄዳለን ማለት ነው። እሱን ክፍል እናያለን። ይህ የምታየው processing section ይባላል። እንግዲህ እዚህ ወተትና የወተት ተዋጽኦች የሚቀናበሩበት ክፍል ነው ማለት ነው። ስለዚህ ምን ምን እንደሚሰሩ ገብተን እናያለን ማለት ነው። Processing ላይ እንግዲህ ወተት ላይ አንድ መሰረታዊ የሆነ ነገር አለ። እሱም pasteurization ይባላል። Pasteurization ማለት ወተትን በሽታ አምጪ ከሆኑ ተዋሲያን ነፃ ማድረግ ማለት ነው። ስለዚህ ለእሱ ደግሞ ምን እንጠቀማለን? Pasteurizer የሚባል መሳሪያ እንጠቀማለን። እንዴት እንደሚሰራ ጠጋ ብለን እናያለን። Pasteurization ማለት ምን ማለት ነው? ወተትን በሽታ አምጪ ከሆኑ ተዋሲያን Free ማድረግ ማለት ነው። ስለዚህ ለዛ process ደግሞ pasteurizer እንጠቀማለን ማለት ነው። ይሄ continuous type pasteurizer ማለት ነው። ስለዚህ ምንድነው principle ኡ? ወተታችንን አፍልቶ በውስጥ ያሉት ጠቃሚ ነገሮችን ሳይጎዳ free ማድረግ ማለት ነው። Pasteurizer ካረግን በኋላ ነው ወደ ተለያዩ የወተት ምርቶች የምንቀይረው ማለት ነው። ስለዚህ የዛሬ ፕሮግራማችን flavored yogurt መስራት ነውና እንዴት እንደሚሰራ ሄደን እናያለን ማለት ነው። ቅዱሴ፣ እንግዲህ ቅድም እንደዛን ሁላ process ያለፈው ወተት ተቀነባብሮ መጥቶ በእርጎ መልክ በዚህ መልኩ ይታሸጋል ማለት ነው። አሁን ያለንበት እርጎ packaging room ወይም yogurt packaging room ወይም ደግሞ የእርጎ እሸጋ ክፍል ይባላል ማለት ነው። ስለዚህ የዛሬ ፕሮግራማችን በእርጎ በኩል flavored raspberry ነው ማለት ነው። ስለዚህ
በአንድ ጊዜ ስንት እርጎች ይመረታል?
እንግዲህ የዚህ የማሽን የማምረት አቅሙ በሰዓት 3000 ሊትር ነው። እንደምታየው ከእጅ ንክኪ ነፃ closed የሆነ system ነው።
ማሽን ብቻ ነው የሚሰራው ማለት ነው።
አዎ፣ ሙሉ በሙሉ አውቶማቲክ ነው። ግን ደግሞ እዚህ በ conveyor ከወጣ በኋላ ሰራተኞች ይሰበስባሉ ማለት ነው በእጃቸው። በዚህ መልኩ ሳጥን ላይ ያስገባሉ ማለት ነው።
ሲሰበሰብ የተበላሹት እንዴት ነው የሚታወቀው?
እዚህ ጋር ያሉት ሴቶች ሁለት ስራ ነው የሚሰሩት። አንደኛ ይደረድራሉ ሳጥን ላይ፣ ሁለተኛ ደግሞ የተበላሸውን ወይም ደግሞ የአስተሻሸግ ችግር ያለበትን እየለዩ ያወጣሉ ማለት ነው።
ያቺ ችግሯን አውጥቶ ከዛ ይቀመጣል ማለት ነው።
ያ ችግር ያለበት እርጎ discard ይደረጋል፣ ይወገዳል ማለት ነው። ስለዚህ ለ customer የምናወጣው በአስተሻሸግም በ label ም ትክክለኛ የሆነ እርጎ ይሆናል ማለት ነው። ይህን ይመስላል። ስለዚህ
አሁን እዛ ጋር ያሉት የተበላሹ ናቸው ማለት ነው።
እዚህ ጋር አሁን ለብቻ የሆኑት የአስተሻሸግ ችግር ሲኖርባቸው ይለዩና ይወጣሉ ማለት ነው። ስለዚህ ይሄ discard ተደርጓል already ማለት ነው። ንጹህን ደግሞ በዚህ መልኩ እንደምታየው የ strawberry ምርት ነው። Expire date አለው። እቺ 100 ml ናት። ብዙ ጊዜ ህፃናትን መሰረት አድርገን ነው የምንሰራው። ስለዚህ ህፃናት ብዙ ጊዜ ወተትን ላይጠጡልን ይችላሉ፣ ግን በተለያዩ flavor መልክ ሲሰራ ይጠጣሉ ማለት ነው። ስለዚህ ይሄ አንደኛው የእርጎ ምርታችን ነው ማለት ነው። ከዚህ በተጨማሪ የተለያዩ የእርጎ አይነቶች እንሰራለን በተለያየ መጠን። ስለዚህ ቅዱስ፣ አሁን የምንሄደው ደግሞ ወደ ወተት እሸጋ ክፍል ነው። እንደነገርኩ ዛሬ ምርታችን strawberry እና strawberry flavor yogurt እና የታሸገ ወተት ነው ማለት ነው። ስለዚህ አሁን ወደ ወተት እሸጋ ክፍል እንሄዳለን። እርጎ አመራረታችን እንዴት አየው?
በጣም ቆንጆ Flavor እንዴት እንደሚሰራ ብዙ ነገር አይቻልም።
ጥሩ ነው። እሺ፣ አሁን ደግሞ ያለነው የወተት እሸጋ ክፍል ነው። እንግዲህ ወተት ቅድም የነገርኩህን pasteurization የሚባለውን process ካለፈ በኋላ ወደ ማሸጊያ ክፍል ይመጣል ማለት ነው። እንግዲህ pasteurized milk በደንብ የምንታወቅበት ወተታችን ነው። እንደምታየው ሁሉም አይነት information ኖች አሉ። 500 ml ነው ወይም ደግሞ ግማሽ ሊትር ነው። ለወደፊት በ250 የሚያስብ ነው አለ ማለት ነው።
በሰዓት ውስጥ ስንት ይታሸጋል?
አዎ፣ አሁን ላይ የማሽናችን የማሸግ አቅም በሰዓት እስከ 7000 ሊትር ነው። ስለዚህ በቀን ደግሞ እስከ 100,000 ሊትር ለገበያ እናቀርባለን ማለት ነው የማማ ምርት። ስለዚህ ይሄ የወተት ማሸጊያ ክፍላችን ነው ማለት ነው። ሌላኛው ምርታችን ነው ማለት ነው።
እዚህ ጋርስ የተበላሹትን በምን አይነት መልኩ ነው ልናውቅ የምንችለው?
እዚህ ጋር እንደምታያቸው ሴቶች ቅድም እርጎ ላይ እንዳየው ሁለት አይነት ስራ ነው የሚሰሩት። የመጀመሪያው ስራ መደርደር ነው። ሳጥን ላይ በትክክል በዚህ በምታየው መልኩ መደርደር ነው። ሁለተኛው ደግሞ ፍሳሽ ወይም ደግሞ የአስተሻሸግ ችግር ያለባቸውን እየለዩ ያወጣሉ ማለት ነው። ስለዚህ ለ customer የምናቀርበው የአስተሻሸግ የይዘት ችግር የሌለበት ንጹህ pasteurized የማማ ወተት ነው ማለት ነው።
እሺ፣ ወተቶቹ በምን አይነት መልኩ ነው የሚመጡት? ከታንከሩ ቀጥታ ነው የሚመጡት ነው ወይስ ሌላ ሂደት አለው?
Okay፣ እንግዲህ ቅድም ያየነው ክፍል pasteurized፣ standardized፣ homogenized ሆኖ የመጣው ወተት ለመታሸግ ዝግጁ ሲሆን በ quality control ወይም ደግሞ በጥራት ቁጥጥር ይታይና በምታያቸው pipe ኦች አማካኝነት ወደ ማሸጊያ ክፍል ይመጣል ማለት ነው።
በእነዚህ በብረቶቹ
በብረቶቹ አማካኝነት ማለት ነው። ስለዚህ ወደ ማሸጊያ ክፍል መጥቶ የሚታሸገው እዚህ ክፍል ነው ማለት ነው።
እንደዛ ከሆነ ወተቱን ሰው አይነካውም ማለት ነው።
እንደምታየው ነው። ወተት አሁን ከንክኪ ነፃ ነው፣ በአይናችን አናየውም። ወይም ደግሞ በእንግሊዝኛው closed system processing ነው የምንጠቀመው። ከእጅ ንክኪ ነፃ የሆነ ምርት ማምረት ሂደት ነው ያለው ማለት ነው። እንደምታየው አሁን already ምርታችን ታሽጎ ተደርድሮ አልቋል። ስለዚህ አሁን ወዴት ነው የሚሄደው? ወደ ሽያጭ። ሽያጮች ግን ወደ ሽያጭ ከማውጣታቸው በፊት ፍሪጅ ይቀመጣል ማለት ነው። እየቀዘቀዘ ይቆያል። ከዛ በኋላ ፍሪጅ ባላቸው መኪኖች ተጭኖ ወደ ሽያጭ ይወጣል ማለት ነው። እስኪ የማቀዝቀዣችን ደግሞ ምን እንደሚመስል እናያለን አብረን ወደዛ እንሄዳለን ማለት ነው። ቅድም ሲመረት ያየነው እርጎ ወደ ገበያ ከመውጣቱ በፊት እንግዲህ 24 ሰዓት እዚህ ክፍል ይቀዘቅዛል ማለት ነው። ይሄንን እንደ ትልቅ ፍሪጅ ልትወስደው ትችላለህ። በጣም ይቀዘቅዛል አይደል?
በጣም ነው የሚቀዘቅዘው። በስንት ያህል ዲግሪ ነው የምታቀዘቅዙት?
አዎ፣ ምርት እዚህ ክፍል የሚቀዘቅዘው ከ5 ዲግሪ ሴልሺየስ በታች ነው። ብዙ ጊዜ በ4 እና በ5 ዲግሪ ሴልሺየስ መካከል store ይሆናል ማለት ነው። ስለዚህ ማንኛውም የወተት ተዋጽኦ ወደ ገበያ ከመውጣቱ በፊት እዚህ ክፍል መጥቶ እስኪወጣ መቀዝቀዝ መቻል አለበት።
የወተትና የእርጎ ሂደቶችን አይተናል እና ምንድን ነው የሚለያያቸው?
በጣም ጥሩ ጥያቄ። እንግዲህ ወተት ብዙ አይነት ምርቶች አሉት። የወተት ተዋጽኦች ብዙ ናቸው። ከነዛ መካከል እንግዲህ እርጎ፣ የታሸገ ወተት፣ ቅቤ አለ፣ የተለያዩ የ cheese አይነቶች አሉ። እንግዲህ ምርቶች ይለያያሉ እንደ ይዘታቸው። ለምሳሌ እርጎን ብንወስድ ከወተት ከታሸገ ወተት የሚለይበት የራሱ ማርጊያን ይጠቀማል። Flavor ስንሰራ ደግሞ የተለያዩ flavor ኦች እንጠቀማለን። Even በአስተሻሸግም ይለያል። በአስተሻሸግ መጠንም እንደዚሁ እንለያቸዋለን ማለት ነው። ስለዚህ የወተት ምርቶች በጣም ብዙ አይነት ናቸው። አሁን እዚህ የምናያቸው ጥቂቶቹ ነው። ብዙ ዓለም ላይ ብዙ አይነት የወተት ምርት አይነቶች አሉ ማለት ነው።
አሁን እንደዚህ ለ24 ሰዓት ከቀዘቀዘ በኋላ ወደ ሽያጭ ነው የሚሄደው ማለት ነው።
ትክክል።
ለዛ አሁን ወዴት ነው የምንሄደው? ቀጥሎ
አሁን እንግዲህ ወተት ከአገባቡ ጀምሮ አመራረቱን፣ store አደራረጉን፣ ለገበያ እስኪወጣ ድረስ ያለውን step አይተናል። ከዚህ በኋላ ደግሞ ድርጅቱ የተጠቀመበትን waste እንዴት ነው treat የሚያደርገው የሚለውን waste treatment እናይና ዛሬ ጉብኝታችን እንጨርሳለን ማለት ነው። እሺ ቅዱስ፣ አሁን ቀጥታ የምንሄደው ወደ waste treatment plant ነው የምንሄደው። እንግዲህ ወተት ፋብሪካ እንደመሆኑ መጠን በጣም ከፍተኛ መጠን ያለው ውሃ እንጠቀማለን ለማጠቢያ። ያን ውሃ ግን ወደ environment ወይም ደግሞ ወደ አካባቢ ስንለቅ treat አድርገን ነው የምንለቀው። ስለዚህ ያው ልነግር እንደሞከርኩት ከፋብሪካ የወጣ ፍሳሽ ዝም ብሎ ወደ አካባቢ አይለቀቅም ማለት ነው። የተለያዩ treatment ኦችን አልፎ neutral ወይም ደግሞ ንጹህ መሆኑን ስናቅ ነው ወደ environment። እንዲሁም እኛ የምናለማቸው የተለያዩ ተክሎች አሉ። እነዛን ተክሎች ለማልማት እንጠቀምበታለን ማለት ነው። ስለዚህ ከፋብሪካው የሚወጣው ፍሳሽ እንግዲህ treatment ኡ ከዚህ ነው፣ ወይም ደግሞ የማጣራት ሂደቱ ከዚህ ነው የሚጀምረው። አሁን እኔ እናንተ የፋብሪካ ጉብኝታችንን ስለጨረስን የ processing ልብሳችንን እናወልቃለን። ቀሪውን አቶ አሊ ያስረዳሃል። ስለ waste treatment በደንብ ያስረዳል። ከኔ ጋር በኋላ እንገናኛለን ማለት ነው።
አመሰግናለሁ። ስሜ አሊ ያሲን ነው የሚባለው። ሰበታ አግሮ ኢንዱስትሪ quality assurance environmental safety ላይ ነው የምሰራው። ትልቁ ስራ እዚህ waste water treatment plant ላይ ነው። ከኢንዱስትሪ የሚወጣ ውሃ ተጣርቶ ነው ወደ environment የሚለቀቀው። ለምን ያልተጣራ ውሃ ወደ environment መልቀቅ ክልክል ነው። እንደምታዩት ይሄ treatment center ነው። Treatment center ኡ ውሃው ከ factory ከኢንዱስትሪ የሚወጣው ውሃ በአምስት procedure ኦች ተጣርቶ ወደ environment ይለቀቃል ማለት ነው። መጀመሪያው እዚህ receiving tanker ይባላል። ይሄ ከ cheese እና ከአይብ ከ milk process ሲደረግ ከ factory የሚወጣ waste water ነው የሚባለው ይሄኛው እና የሚጠራቀምበት receiving tanker ይባላል። መጀመሪያ step waste water ኣችን ነው ማለት ነው። ሁለተኛ ደግሞ ያኛው ነው። እሱ በ chemical method የሚጣራበት ነው። ኬሚካል ተጨምሮ ማለት ነው። ሁለት አይነት ኬሚካል ነው የምንጠቀመው። ሁለቱም limestone እና aluminum sulfate ነው። ሁለተኛ እሱ ነው። Waste water ኡ ልክ ሁለተኛ step የሚገባው ይሄኛው ነው። ይሄኛው clarify ተጨመረበት። ሶስተኛ ላይ ደግሞ ይሄ እዚህ ጋር ነው የሚጣራው። ይሄ እንደምናየው aeration ይባላል። Aeration pond ነው የሚባለው። ውሃው እዚህ settle ያደርጋል ማለት ነው። Solid material እዚህ settle አርግቶ ከዛን ወደ አራተኛ step ይሄ ነው። አራተኛ step sedimentation pond ነው የሚባለው። Sedimentation ኑ በአሸዋና በጠጠር ነው የሚጣራው እና ሌላው ደግሞ እንትን አለው። ይሄ የምታየው ቦይ ቦዩ molasses ይጨመርበታል ማለት ነው። Molasses function ኑ ለ fermentation ነው። Biological lactic acid bacteria produce ስለሚያደርግ እዚህ ጋር break down ያደርጋል። Fossil break down ያደርጋል። ይሄ እንትን fat ኡን decompose አድርግቶ እዚህ filter አድርግቶ ያስቀራል። ውሃው እዚህ ስር አልፎ በዚህ plant ም ተጣርቶ ወደዛኛው ያልፋል ማለት ነው። የመጨረሻ ሁለት step ኦች አሉ።
እነዚህ እንዳለ አሁን የሚበቅሉ ናቸው።
የሚበቅሉ ናቸው። አዎ፣ ያጣራሉ ውሃውን። ውሃው እዚህ ስር ገብቶ ይሄ fat ኡን እዚሁ ያስቀራል። Oil እና fat ኡን ነው እዚህ የሚያስቀረው አታክልቱ ማለት ነው። ውሃው ከዚህ penetrate ያደርግና ከስር አልፎ እዛኛው pond ውስጥ ይጠራቀማል። ይህን ሁለቱን sedimentation bed ካለፈ በኋላ እንግዲህ ይሄን function ኑን ነግሬሃለሁ። Fossil እንትን oil ኡን እና fat ኡን እዚህ ያጣራል ማለት ነው። ካጣራ በኋላ ንጹህ ውሃ ወደዚህ ይገባል። ወደዚህ ገብቶ ደግሞ እዚህ settle down ያደርግና መጨረሻ step እዚህ ውስጥ ከቆየ በኋላ፣ አዎ፣ ከሄደ በኋላ ማለት ነው። ይሄ እንደምናየው ውሃ ይዘዋል። ይሄ የአራተኛ process ነው። እዚህ ውስጥ ለትንሽ ጊዜ ይቆይና ተረጋግቶ ውሃው ያለ የቀረው material ሁሉ እዚሁ settle down ያደርጋል፣ ይተኛል ማለት ነው። ከዛን ወደ አምስተኛው step፣ አምስተኛው wetland treatment ይባላል። በአታክልት ነው የሚጸዳው እዛ ውስጥ ሲያልፍ ማለት ነው። የመጨረሻ step ነው። ከዛ ንጹህ ውሃ ነው የምናገኘው ማለት ነው።
ንጹህ ውሃ፣ ይሄ ንጹህ ውሃ ወዴት ነው የሚሄደው?
ንጹህ ውሃው ለአታክልት ወደ ላይም እንጠቀማለን በ pumper፣ እዛ storage አለ የመጨረሻ ላይ፣ ወይም ደግሞ ወደ ውጪ እንለቀዋለን የተጣራ ውሃውን፣ ወይም ደግሞ አንዳንዴ አብዛኛው ጊዜ ለአታክልት፣ ይኸው እንደምታዩት እዚህ አታክልት በአታክልት ነው፣ ለሱ ነው የምንጠቀመው። አሁን መጨረሻ ላይ ደርሰናል። እንግዲህ አራተኛውን step ካለፍን በኋላ ደግሞ ይሄ አምስተኛ እና ስድስተኛ ነው። እዚህ ጋር ሲደርስ እንግዲህ ብዙ ተጣርቷል ማለት ነው። ውሃ እንደምታየው ነው color ኡ፣ pH ኡ normal ነው። እዚህ ጋር ሲደርስ pH ኡ ከ6.8 እስከ 7 ነው። ይሄን ካለፈ በኋላ ደግሞ መጨረሻ ላይ በዚህ አታክልቱ ነው የሚጣራው። Wetland filtration ይባላል። ይሄ
እነዚህ አትክልቶች ያጣራሉ ማለት
አዎ፣ wetland filtration የሚባሉት ናይትሮጂን ምናምን እዚህ ጋር ይጣራል። ከዚህ step የመጨረሻ step ማለት ነው። እዚህ ውስጥ ካለፈ በኋላ መጨረሻ ላይ store ይደረጋል ማለት ነው። Storage አለን እዛ ታች እና storage ኡን እናያለን። እንግዲህ የመጨረሻ store ኣችን እዚህ ነው። ውሃችን በስድስት step ተጣርቶ እዚህ ደርሰዋል ማለት ነው። ይሄን ነው አታክልት የምናጠጣው። እንግዲህ ይሄ ነው የመጨረሻው። አረንጓዴ የሆነው አልጌ ስላለበት ነው እንጂ ውሃው ንጹህ ነው። pH ኡም normal ነው። እዚህ ጋር 7 ነው pH ኡ ማለት ነው።
ለዛ ያንን ሁላ process አልፎ እዚህ ጋር ንጹህ ውሃ ነው።
ንጹህ ውሃ ነው ማለት ነው። ይሄን ደግሞ ለአታክልቶች እንጠቀማለን፣ አታክልት ለማሳደግ። ይሄው ነው የሚመስለው። እንግዲህ እናመሰግናለን።
ቅዱስ፣ ጉብኝት እንዴት ነበረ?
በጣም ቆንጆ ነበረ። ከመጀመሪያው ጀምሮ እስከ መጨረሻ ያለውን የወተት ሂደት እንዴት እንደሆነ በደንብ ነው።
በጣም ጥሩ ቅዱስ። እንግዲህ እኛ እንደ ሰበታ አግሮ ኢንዱስትሪ እንዳንተ አይነት ተማሪዎች እናበረታታለን። ምክንያቱም ነገ chemist፣ biologist አገር ተረካቢዎችም እናንተ ስለሆናችሁ አንተና መሰሎች ጓደኞችንም recommend እያረካቸው መጥተው እንዲጎበኙ በዚህ አጋጣሚ ጋብዛለሁ። ምን ትምህርት አገኘ ከጉብኝቱ?
እኔ እዚህ ከመጣሁኝ ሰዓት ጀምሮ ብዙ ነገሮችን ተምሬያለሁ። የተለያዩ ቦታዎች ስንሄድ፣ በተለይ ደግሞ እንደዚህ ለ customer የሚቀርቡ ነገሮች ጋር ስንሄድ የተለያዩ ጥንቃቄዎችን ማድረግ እንዳለብን፣ እጅ መታጠብ አንስቶ እስከ ተለያዩ ነገሮች ማድረግ እንዳለብን፣ እንዲሁም ደግሞ በደንብ ደግሞ የተማርኩት እነዚህ መጨረሻ ላይ የተበከሉትን ነገሮች ወደ ህብረተሰቡ ዝም ብሎ አይለቀቅም። በደንብ ተጸድቶ እንዲሁም ደግሞ የተለያዩ ኬሚካሎች ተደርጎ ለህዝብ እንደሚለቀቅ ተምሬያለሁ ማለት ነው። ይህ ደግሞ እንደ አንድ ህብረተሰብ በጣም ጥሩ ነገር ነው። ምክንያቱም የተበከለ ነገር መጠቀም ለሰው ልጆች እንዲሁም ደግሞ ለተለያዩ ህይወት ያላቸው ነገሮች ጉዳት ይኖረዋል እና እነዚህ ጉዳት ያላቸውን ነገሮች ወደ ጥሩ ነገር አምጥቶ ለሰው ወይም ደግሞ ለህብረተሰብ ማስተላለፉ ጥሩ ትምህርት አግኝቼበታለሁ ማለት ነው።
በጣም ጥሩ ቅዱስዬ። እስኪ ዛሬ እንግዲህ በዚሁ ጨርሰናል ጉብኝታችንን። እንዳልኩ ጓደኞችን invite አድርጋቸው ሰበታ አግሮ ኢንዱስትሪ ለማስጎብኘት ዝግጁ ነው። በመጨረሻም ምርታችንን እንድትቀምሱ ጋብዛለሁ። አመሰግናለሁ።
ከእነዚህ ውስጥ እኔ flavor ኡን ብሞክር ደስ ይለኛል።
እሺ።
አንተም አትቀምስም እንዴ?
እሺ።
በጣም ነው የሚጣፍጠው። ከምር።
ቆንጆ ነው።
አዎ።
እናመሰግናለን።
ከመጀመሪያው ጀምሮ ያለው ሂደት እንዴት እንደሆነ አይቼዋለሁ። ይህም ደግሞ በጣም ነው የሚጣፍጠው። ብዙ አይነት flavor ኦች አሉ። እኔ የሞከርኩት raspberry ነው።
እናመሰግናለን።
ልጆች፣ ጥሩ ትምህርት እንዳገኛችሁበት ተስፋ እያደረግን የዛሬው የሽርሽር ፕሮግራማችን ይህንን ይመስል ነበረ። በሰበታ አግሮ ኢንዱስትሪ ውስጥ የተለያዩ ነገሮችን ተመልክተናል። እሱም ደግሞ የወተት ሂደት ከመጀመሪያው ጀምሮ እስከ መጨረሻው ማለትም እስከ ሽያጭ እንዴት እንደሚቀርቡ ተመልክተናል። እኔ ብዙ ነገሮችን አግኝቻለሁ። ማለትም ደግሞ የተለያዩ ነገሮችን ጠቀሜታቸውን እንዲሁም ደግሞ ሂደቱን አይቻለሁ። እናንተም ብዙ ነገሮችን እንደተማራችሁበት ተስፋ እናደርጋለን። ሳምንት በሌላ ዝግጅት እስከምንገናኝ ደህና ሁኑ ልጆች።